አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 7 በዚህች ቀን ለአባቶች ሊቀ ጳጳሳት 20ኛ የሆነ የከበረ አባት የእስክንድርያ ሊቀ ጳጳሳት ሐዋርያው አትናቴዎስ አረፈ። ይህ ቅዱስ ሐናፊ ከሚባል የእስላም ነገድና ከአረማውያን ተወላጅ ነው ይባላል። እርሱም ከመምህር ከሚማሩ ሕፃናት ጋር እያለ እርስ በርሳቸው በመጫወት ሥርዓተ ቤተ ክርስቲያን እየሰሩ ከእነርሱም ውስጥ ዲያቆናት፣ ኤጲስቆጶሳትም ሲያደርጉ እኒያን የክርስቲያን ልጆች አይቶ ጨዋታቸውን ደስ ስላለው ከእሳቸው ጋር በጨዋታቸው አንድ ይሆን ዘንድ የክርስቲያን ልጆችን ለመናቸው። እነርሱም አንተ አረማዊ ነህና ከእኛ ጋር አትደመርም ብለው ከለከሉት። እርሱም ክርስቲያን እሆናለሁ አላቸው። እነርሱም ደስ ተሰኙበት። ያን ጊዜም ወስደው በሊቀ ጳጳሳት አምሳል አደረጉት። ከበታችም ወንበር አድርገው ይሰግዱለት ጀመር። በዚያን ጊዜም ሊቀ ጳጳሳት አባ እለእስክንድሮስ በዚያ አለፈ። የክርስቲያን ልጆች ሲጫወቱ ባያቸው ጊዜ አብረውት ላሉ ይህ ሕፃን ከፍ ከፍ ያለችና የከበረች ሹመትን ይሾም ዘንድ አለው አላቸው። አባቱም በሞተ ጊዜ ወደ አባ እስክንድሮስ መጣ። የክርስትና ጥምቀትም አጠመቀው። ከዚያም በኋላ የአባቱን ገንዘብ ሁሉ ወስዶ ለድሆችና ለጦም አዳሪዎች ሰጥቶ የቤተ ክርስቲያንን ትምህርትን፣ ሕግን፣ ስርዓትን ከአባ እለእስክንድሮስ ዘንድ እየተማረ ኖረ። እርሱም ተወዳጅ ልጁ አደረገው። ከዚያም በኋላ ድቁና ሾመው። የመንፈስ ቅዱስንም ጸጋ የተመላ ሆነ። የከበረ አባት እለእስክንድሮስም ባረፈ ጊዜ ይህ አባት አትናቴዎስን በእስክንድሪያ አገር ላይ ሊቀ ጳጳሳት አድርገው ሾሙት። ከዚህም አስቀድሞ ግን የ318 ኤጲስቆጶሳት ስብሰባ በተደረገ ጊዜ አባ እለእስክንድሮስ ከዚህ ዓለም ሳይለይ ይህም አትናቴዎስም ከእሳቸው ጋር ተሰብስቧል። የጉባኤውን ጸሐፊ አድርገውት በኒቅያ ከተማ ቀኖና ቤተ ክርስቲያንን ከእሳቸው ጋር ሰራ። ጻድቁ ቆስጠንጢኖስም በሞተ ጊዜ አርዮሳዊ ልጅ ሁለተኛው ቆስጠንጢኖስን ነገሰ። አርዮሳውያንን በዙ። ይህንንም አባት አርዮሳዊው ንጉሥ ከመንበረ ሲመቱ አሳደደው። በእርሱም ፈንታ ጊዮርጊስ የተባለ ከሃዲ ሰው ሾመ። ከዚያም በኋላ ብዙ ጊዜ ሲያሳድዱትና ሲመልሱት ኖረ። በስደቱም በአንዲት ምዕራባዊት አገር ባለ ጊዜ በዚያ የጣዖት ቤት አለች። በዚያችም የጣዖት ቤት ብዙ ሕዝቦች በውስጧ ይሰበሰባሉ። ለዚያችም የጣዖት ቤት በውስጧ የሚሰሩ ብዙ የሰይጣን ስራዎች አላት። እርሷም የክብር ባለቤት የሆነ ጌታችን ኢየሱስ ክርስቶስ ለመነው። ያችም የጣዖት ቤት አፍርሶ የአገር ሰዎችን ሁሉ እግዚአብሔር ወደ ማወቅ መለሳቸው። ይህንንም አባት አምስት ጊዜ አሳደዱት። የሹመት ዘመን 47 ሲሆን 15ቱን ዓመት በስደት በእስራት ነው ያሳለፈው። ይህንንም አባት ብዙ መከራ፣ ድካም፣ መሰደድም ስለደረሰበት ሐዋርያዊ ተብሎ ተጠራ። በሚሞትበትም ጊዜ በእግዚአብሔር ዘንድ ባለሟልነትን ባገኘ ይህን የጣዖት ቤት ያፈርስ ዘንድ በፊቱ እኔ እየሰገድኩ እለምነዋለሁ። ይህ አባት ካረፈ በኋላ ንጉሥ ልኮ ያንን የጣዖት ቤት አስፈረሰው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎትና ምልጃ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአትናቴዎስ ከመ ላዕሌሁ ተነበዩ ደቂቀ ክርስቲያን ኩሎሙ እንዘ ይትዋነዩ ሊቀ ጳጳሳት ዘኮነ ወምእመነ ክርስቶስ ዲበ ንዋዩ ወበእንተ ዘበጽሖ ስደት እመንበረ ክብሩ ወዕበዩ ተሰምየ ሐዋርያዊ በከመ አያዩ። ሰላም ለዮሐንስ ከመ ዮሐንስ በጽድቁ እምኍልቈ ከዋክብት ዘበዝኁ ወእምኖጻ ባሕር ደቂቁ እንዘ ይጼጉ ምጽዋዕተ ለእለ ይጽሐቁ አኅለቀ ልብሶ ወኢያትረፈ ለስንቁ እስከነ ተረክበ ውስተ ግብ ዕራቁ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸመድኩ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብሉዓን ዘተርፈ። ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘአጽሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳነ ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።